ምንተ ይዜኑ ዜና ሞትከ ዘነጸረ በዓይኑ ወዘሰምዐ በእዝኑ መድኃኔ ዓለም ክርስቶስ እንዘ ይነብብ ልሳኑ ባርኮ ወቀድሶ ለመልከ ጼዴቅ ካህኑ ወበላዕሌሁ መንፈሰከ ፈኑ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት በማመን ዓለምን ሁሉ የሚያድን የጌታችን የመድኃኒታችን የኢየሱስ ክርስቶስ የመድኃኔ ዓለም የሞቱንና የመከራውን ነገር የሚናገር በዕለተ ሠሉስ የሚጸለይ ወይም የሚነበብ ድርሳነ ማሕየዊ ይህ ነው። ጌታችን ኢየሱስ ክርስቶስንም አይሁድ አስቀድመው ወደ ሐና ወሰዱት። በዚያች ወራት ሊቀ ካህናት ተሹሞ ስለነበረ ለቀያፋ አማቱ ነበርና፣ ቀያፋ ፈሪሳውያንና የካህናት አለቆችን ይመክራቸው ነበረ። ሕዝቡም ሁሉ ለመምከር በተሰበሰቡ ጊዜ እርስ በርሳቸው እነሆ ይህ ሰው ብዙ ተአምር ያደርጋል፣ ምን እናድርግ ተባባሉ። እንዲህም ብንተወው ሁሉ ያምንበታል። የሮሜ ሰዎች መጥተው እኛንም ወገኖቻችንንም አገራችንን ይወርሳሉ፣ ይወስዳሉ። ቀያፋም እናንተስ የምትመክሩትን አታውቁም፣ ይህ ሁሉ ሕዝብ ከሚጠፋ አንድ ሰው ብንገድል ይሻላል አላቸው። ይህንም ያለው ከልቡ አይደለም፣ ስለ ሕዝቡ ሁሉ ይሞት ዘንድ ስላለው ትንቢት ተናገረ እንጂ ስለ ሕዝቡም ብቻ አይደለም፣ የተበተኑ የእግዚአብሔር ልጆች በአንድነት ሊሰበስባቸው ነው እንጂ። ከዚያች ቀን ጀምረው እስከሚሞትባት ዓርብ ቀን ድረስ ጌታችን ኢየሱስ ክርስቶስን ይገድሉት ዘንድ ተማከሩ። ሲወስዱትም ከተከሉ ቦታ ጀምሮ እስከ ሐና ቤት ድረስ ከምድር ላይ ሰባት ጊዜ ወደቀ። አይሁድ ግን በመውደቁ አዝነው ከሚያነሱት ይልቅ ከፊትም ከኋላም 340 ጊዜ በእግራቸው ረገጡት። የተሳለው ጦርን መርገጥ እንዲበስባቸው አላወቁምና። አይሁድም የጌታችን የኢየሱስ ክርስቶስን የአንገቱን ስር አይሁድም የጌታችን የኢየሱስ ክርስቶስን የአንገቱን ስር ይሙት ብለው በታላቅ አመታት መቱት። እያንዳንዱም ለሞት የሚያበቃ 19 ጊዜ ደበደቡት። ሁልጊዜ ሊገድሉት ይፈልጉት ነበርና። ጌታችን ኢየሱስ ክርስቶስንም 19 ጊዜ ደብድበውት እንዳልሞተ ባዩ ጊዜ ክንዶቹን 62 ጊዜ መቱት። ሥጋዎቹን በሚቆራርጥ በጽኑ እስራትና በጽኑ መመታት ክንዶቹ ፈጽመው ታመሙ። የጌታችን የኢየሱስ ክርስቶስ ደረቱንም ከተራበ ከተጣጋ ሆዱ ጋር 25 ጊዜ መቱት። መራቡም እውነት ነው። ሰይጣን ስንኳ የጾሙን ወራት ከፈጸመ በኋላ ፈጽሞ እንደተራበ አውቆ ወደ እርሱ ቀረበ። ሲፈታተነውም የእግዚአብሔር ልጅስ ከሆንክ እሊህ ድንጋዮች እንጀራ ይሁኑ ብለህ እዘዝ፣ እኔም አንተም ተርበናልና አለው። ጌታችን ኢየሱስ ክርስቶስም መልሶ ሰው የሚድን በእንጀራ እንዳይደለ ተጽፏል፣ የእግዚአብሔር ቃል ነው እንጂ በማለት ሰይጣንን ድል ነሳው። መላእክትም ሊያገለግሉት መጡ። ልዩ የሚሆን የእግዚአብሔር የማይሸነፍ አሸናፊ ነው እያሉ አመሰገኑት። ዳግመኛም ጌታችን በጎዳና ሲሄድ በተራበ ጊዜ የበለስን ፍሬ ፈለገ። ከቅጠል ብቻ በቀር ፍሬ ስላላገኘባት ለዘላለም በአንቺ ላይ ፍሬ አይገኝብሽ ብሎ ረገማት። ፈጥናም ደረቀች። ደቀ መዛሙርቱም እንደምን ፈጥና ደረቀች ብለው አደነቁ። ሰው በሆነበት ወራት ሁሉ ስለ እኛ ተራበ፣ እኛን ከነፍስና ከሥጋ ረሃብ ያድነን ዘንድ እርሱ በአምስት እንጀራ በሁለት ዓሣ 5000 ሰው፣ በአንድ ዓሣና በሰባት እንጀራ ለ4000 ሰው ያጠገበ ሲሆን ስለ እኛ ተራበ። ወደ ጥንት ነገራችን እንመለስ። ከተራበ ሆዱ ጋራ ደረቱን በመቱት ጊዜ የታመሙትን ሰዎች በትእዛዙ ያዳናቸው የጌታችን ኢየሱስ ክርስቶስ ልቡ በሰውነቱ ውስጥ እንደሚቀልጥ ሰም ቀለጠ። ዳግም የመቶ አለቃ መጥቶ ማለደው፣ ጌታዬ ሆይ ራራልኝ፣ ልጄ በጭንቅ ታሞ ከቤተ ሕሙማን ተኝቷልና አለው። ጌታ ኢየሱስም እኔ መጥቼ አድነዋለሁ አለው። ይህም ሹም መልሶ ከቤቴ ልትገባ አይገባህም፣ በቃልህ ይዳን ብለህ እዘዝ፣ ልጄም ይድናል እንጂ አለው። እኔም እንጂ ገዥ ነኝ፣ የምገዛቸው ጭፍሮች አሉኝ። ከዚህ ያለውን ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ሎሌውንም ይህን አድርግ ብለው ያደርጋል አለው። ጌታ ኢየሱስም ይህን በሰማ ጊዜ አደነቀ። ለሚከተሉትም ሰዎች አላቸው፣ በእስራኤል ውስጥ እንደዚህ የሚያምን እንዳላገኘው እውነት እላችኋለሁ። ብዙ ሰዎች በእኔ ስም አምነው ከምስራቅና ከምዕራብ ይመጣሉ። ከአብርሃም ከይስሐቅና ከያዕቆብ ሀገር ከያዕቆብ ጋር ከአብርሃም ከይስሐቅና ከያዕቆብ ጋር በመንግሥተ ሰማያት ይቀመጣሉ። መንግሥተ ሰማያት ይገባቸው የነበሩ ልጆች ግን ልቅሶ፣ ጥርስ ማፋጨት ወዳለበት ጨለማ ያወጧቸዋል። በቃሉ ትእዛዝ ልጁን አድኖ ይህን የመቶ አለቃ ሂድ እንደ ሃይማኖትህ ይሁንልህ አለው። ይኸውም ሹም ወደ ቤቱ በተመለሰ ጊዜ ልጁን ድኖ አገኘው። አይሁድ ግን ደረቱን ከሆዱ ጋር በትእዛዝ የሚያድን እሱን ልቡን መቱት። ዳግመኛም የከነዓን ሴት እየጮኸች መጣች። ጌታዬ የዳዊት ልጅ እዘንልኝ፣ ልጄን ክፉ ጋኔን ይዞ አእምሮዋን ያሳጣታልና አለችው። ጌታ ኢየሱስም ለልጆች የቀረበውን እንጀራ አንስቶ ለውሾች መስጠት አግባብ አይደለም አላት። ይችም ሴት መልሳ አዎን ጌታዬ፣ ውሾችም እንጂ ከልጆች ከጌቶቻቸው ገበታ የሚጥሉትን ፍርፋሪ ይበላሉ አለችው። በልቡም ትእዛዝ ከልጇ ጋኔኑ በልቡም ትእዛዝ ከልጇ ጋኔኑ አወጣ። ጌታ ኢየሱስም ስለ እምነትሽ ያ ጋኔን ከልጅሽ ወጣ፣ ሂጅ አላት። ወደ ቤቷም በተመለሰች ጊዜ ጋኔኑ ከእርሷ ወጥቶ ልጅቱ ድና ልብሷን ለብሳ ካልጋ ላይ ተቀምጣ አገኘቻት። አይሁድ ግን ደረቱን ከሆዱ ጋር ልቡን መቱት፣ ልቡንም መቱት። በልቡናውም ትእዛዝ ለምጽ የያዘችውን 10ሩን ሰዎች በልቡናቸውም ትእዛዝ ለምጽ የያዛቸውን 10ሩን ሰዎች አዳናቸው። ቸር ጌታችን ኢየሱስ ክርስቶስ ከበጎ ስልጣን ቸር ጌታችን ኢየሱስ ክርስቶስ ከበጎ ሳጥን ልቡናው በጎ ነገርን ያመጣለታልና። እንደዚህ የሚራራ ልብ ግን መከራ ተቀበለ፣ እንደ ሰም ቀለጠ። በመረገጥና በመመታት የውስጥ ሕዋሳቱ ሁሉ ታመሙ። ስለዚህም ነገር መንክራትም መታመምም የእሱ ናቸው። የትስብእትና የመለኮት ቃሎችም ለአንድ ለክርስቶስ ብቻ ናቸው። አንድ ክርስቶስን ወደ ሁለት አኗኗር አንለየው። ሁለት አካል ሁለት አምሳል ለማለት፣ ሁለት ፈቃድ፣ ሁለት ክፍል፣ ሁለት ሥራ በማለት አንየው። ከተዋህዶ በኋላ የመለኮትም የትስብእትም አንድ ሥራ ነው እንጂ። በአህያዋና በውርንጫዋ ላይ ተቀምጠው በትሕትና ያዩትን የጌታችን የኢየሱስ ክርስቶስን ጭኖች 80 ጊዜ የመቱት አሉ። የተቀመጠውም እንደ አርበኞች በሰረገላና በፈረስ አይደለም። የተቀመጠውም እንደ አርበኞች በሰረገላና በፈረስ አይደለም። ጌታችን ኢየሱስ ክርስቶስ ሰውን ማጥፋት አይወድምና። ዮሐንስና ያዕቆብን የሰውነታችሁን መጠን አታውቁምን እንዳላቸው የሰው ልጅ ሰውን ሊያድን እንጂ ሊያጠፋ አልመጣምና። ዮሐንስና ያዕቆብ አቤቱ ኤልያስ ከሰማይ እሳት አውርዶ እንዳጠፋቸው አንተም የሰማርያን ሰዎች እሳት ከሰማይ አውርደህ አጥፋቸው ባሉት ጊዜ አላጠፋቸውም። በአህያዋና በውርንጫዋ ላይ በመቀመጡ ፍቅርና ትሕትናን እንዳመጣ ወራቱም የፍቅር ወራት እንደሆነ ተገለጠ፣ ተረዳ። ከጠላቶቹም ከአይሁድ እጅ እንዳያመልጥ በእነሱም እጅ እንዲሞት ተረዳ። ዮርዳኖስ የፈራችው የጌታችን የኢየሱስ ክርስቶስን እግሮች 47 ጊዜ የመቷቸውም አሉ። ዮርዳኖስም የጌታችን እግሮች ከዳርቻው በደረሱ ጊዜ 40 ክንድ ያህል ወደ ኋላው ተመልሶ ሸሸ። እሳታውያን ከሚሆኑ እግሮቹ የተነሳ ዮርዳኖስ በእሳት እንዳፈሉት የፈላ ሆነ። ኃያላን በሚሆኑ እግሮቹ ከላይ ነቁ አንድ የነበረ ዮርዳኖስ ከታች ከሁለት ተከፈለ። በጌታችን በኢየሱስ ክርስቶስ እግሮች ስር አንበሪዎችና ዓሦች ሰገዱለት። ጠላት ዲያብሎስ ጽፎ በዮርዳኖስ ያኖረውን የአዳምና የሔዋን የዕዳቸውን ደብዳቤ በእግሮቹ አጠፋላቸው። ጌታችን ኢየሱስ ክርስቶስ በዮሐንስ እጅ በዮርዳኖስ ከተጠመቀ፣ ጌታችን ኢየሱስ ክርስቶስ በዮሐንስ እጅ በዮርዳኖስ የተጠመቀ በዚህ ምክንያት ነውና። ጌታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ ያጠምቀው ዘንድ ከገሊላ ወደ ዮሐንስ ሄደ ብሎ ወንጌል እንደተናገረ፣ ዮሐንስም እኔ ከአንተ እጠመቅ ዘንድ እወዳለሁ እንጂ አንተ ወደ እኔ ትመጣለህን ብሎ አይሆንም አለው። ጌታችን ኢየሱስ ክርስቶስም መልሶ አንድ ጊዜ ተው፣ ይህ ለእኛ ተድላ ነውና አለው። እውነትንም ነገር እንፈጽም ወይም ትንቢተ ነቢያትን እንፈጽም ዘንድ ይገባናል። ከዚህ በኋላ ተወው። ዮሐንስም ጌታችን ኢየሱስ ክርስቶስን ክብር ምስጋና የምትሆን ብርሃንን የምትገልጥ የእግዚአብሔር ልጅ ሆይ ይቅር በለኝ እያለ አጠመቀው። የማይዳሰስ ራሱን ዳሰሰው፣ ውኆችም በራሱ ላይ ፈሉ። በመጠመቁም ክብር ስላጣን ፈንታ በክብር ላይ ክብርን አገኘን። ከተጠመቀም በኋላ ያን ጊዜ ከውኃው ወጣ፣ እነሆ ሰማያት ተከፈቱለት፣ የእግዚአብሔር መንፈስ እንደ ርግብ ወርዶ ከራሱ ላይ ሲቀመጥ አየ። እነሆ የመረጥኩት ደስ የሚለኝ ደስ የምሰኝበት የምወደው ልጄ ይህ ነው የሚል ድምፅ ከሰማይ መጣ። ይህ ልጄ አንድ ነው እንጂ ሁለት አይባልም። አንዱ የማርያም ልጅ ሁለተኛው የኔ ልጅ ሊባል አይገባውምና። በጎል የተወለደው ሌላ፣ መላእክት የሰገዱት ሌላ፣ መላእክት የሰገዱለት ሌላ አይደለም። የተጠመቀው ሌላ አይደለም፣ አንዱ ልጁ ነው እንጂ።
እግሮቹንና ሕዋሳቶቹን ሁሉ የደበደቡት ጠላቶቹ ግን ከእግሮቹ በታች መሆን አለባቸው። አይሁድም እሱን በመደብደብ ከደከሙ በኋላ ከገመድና በራሱ ጠጉር 305 ጊዜ ጎተቱት። ጽሞቹንም ይዘው ከወደቀበት መነሳት እስኪሳነው ድረስ 28 ጊዜ ጎተቱት። ጽሙንም ይዘው ከወደቀበት መነሳት እስኪሳነው ድረስ 28 ጊዜ ጎተቱት። ከምድርም አንስተው ጽሙንም ይዘው በራሱ ጠጉር በጎተቱት ጊዜ የራሱን ጠጉር 305 ጊዜ ነጩት። ደግሞም ጽሙን 28 ጊዜ ነጩት። በዚህ መከራው ሁሉ ተቆጥቶ አልተናገረም፣ በሚሸልተው ፊት የማይናገር በግ ነውና። ይኸውም ያማረ የተወደደ በግ ዓለም ሳይፈጠር አስቀድሞ የታወቀ የተዘጋጀ ነው። በኋላ ዘመን ግን ስለ እኛ ተገለጸ። ይኸውም የዓለሙን ሁሉ ኃጢአት የሚያስተሰርይ መሥዋዕት ነው። እንዲህም እየደበደቡ እየጎተቱ ወስደው ከሐና ፊት አቆሙት። ዮሐንስና ጴጥሮስም ተከትለውት ነበር። ያም ዮሐንስ በሊቀ ካህናቱ ዘንድ የተለመደና ከጌታችን ከኢየሱስ ክርስቶስ ጋር ወደ ሊቀ ካህናቱ ቦታ ገባ። ጴጥሮስ ግን ተከትሎ ከውጭ ቀረ። ይኸውም ደቀ መዝሙሩ ዮሐንስ ለበረኛይቱ ተናግሮ ጴጥሮስን አስገባው። ለበረኛይቱ ተናግሮ ጴጥሮስን አስገባው። በረኛይቱም ሴት ጴጥሮስን አንተም ደግሞ የዚያ ሰው ደቀ መዛሙርት ወገን ነህ አለችው። እሱም አይደለሁም አላት። የአይሁድ ሎላልትና ጭፍሮችም በዚያች ሌሊት ብዙ ብርድ ስለነበረ እሳት አንድደው እየጫሩ ቆመው ይሞቁ ነበር። ጴጥሮስም ከእነሱ ጋር እሳት ይሞቅ ነበር። የካህናቱ አለቃ ሐና ኢየሱስ ክርስቶስ ስለ ደቀ መዛሙርቱና ስለ ትምህርቱ ጠየቀው። ጌታ ኢየሱስ ክርስቶስም መልሶ እኔ በዚህ ዓለም በግልጥ ተናገርኩ፣ አይሁድ ዘወትር በሚሰበሰቡበት በቤተ መቅደስም በምኵራብ እያስተማርኩ በግልጥ ተናገርኩ። በስውር የተናገርኩት አንድ ስንኳ የለም። እኔን ለምን ትጠይቀኛለህ? ነገሬን የሰሙትን እሊያን ጠይቃቸው፣ እኔ የተናገርኩትን እነርሱ ያውቁታልና። ይህንንም በተናገረ ጊዜ በዚያ ቆሞ የነበረ ከሎላልቱ አንተ ለካህናት አለቃ እንዲህ ብለህ ትመልስለታለህን? ብሎ ጌታችን ኢየሱስ ክርስቶስን በጥፊ ጉንጩን መታው። ጌታ ኢየሱስም መልሶ ክፉ ተናግሬ እንደሆን ስለ ክፋቴ መስክርብኝ፣ በጎ ተናግሬ እንደሆነ ግን በዳኛ ፊት ለምን ትመታኛለህ? አለው። ይህንም የተናገረ በሥጋዊ አንደበቱ ብቻ አይደለም፣ ከሥጋ ጋር የተዋሃደ ቃል ለምን ትመታኛለህ አለ እንጂ። በጥፊ ስለመመታቱም ባሕር ተንቀጠቀጠች፣ ፈሳሽም ውሃ ወደኋላ ሸሸ። ሕያው ባሕርይ የሚሆን የአምላክን ልጅ የፊቱን መመታት አይታለችና። ሐናም ጌታ ኢየሱስን እንደታሰረ ወደ ካህናቱ አለቃ ቀያፋ ሰደደው። ጴጥሮስም እስከ ካህናቱ አለቃ ቦታ ድረስ ከሩቅ ተከተለው። የነገሩንም መጨረሻ ያይ ዘንድ ወደ ውስጥ ገባ። ካህናቱና የካህናቱ አለቆች ሕዝቡም ሁሉ ጌታ ኢየሱስ ክርስቶስን ይገድሉት ዘንድ የሐሰት ምስክር ይፈልጉ ጀመር። ነገር ግን አላገኙም። ከዚያም በኋላ ብዙ የሐሰት ምስክሮች መጡ። ደክመውም ክፉ ነገር አላገኙበትም። ደግሞም ሁለት ሰዎች መጥተው ይህ ይህን የእግዚአብሔርን ቤተ መቅደስ አፍርሼ በሦስተኛው ቀን እሠራዋለሁ ያለው ነው አሉ። ማርቆስም ጌታ ኢየሱስ ክርስቶስን ጸሐፊዎችና ካህናቱ የካህናቱም አለቆች ወደ ተሰበሰቡበት ወደ ካህናት አለቃ ቦታ ወሰዱት ብሎ ተናግሯል። ጴጥሮስም እስከ ካህናቱ አለቃ ቦታ ድረስ ርቆ ተከተለው። ጴጥሮስም ከሎሌዎቻቸው ጋር በብርሃን በኩል ተቀምጦ እሳት ይሞቅ ነበር። የካህናት አለቆችና ሕዝቡ ሁሉ ጌታ ኢየሱስ ክርስቶስን ይገድሉት ዘንድ የሐሰት ምስክርን ይፈልጉ ነበር፣ ነገር ግን አላገኙም። በሐሰትም የሚመሰክሩበት ብዙ ሰዎች ነበሩ። በሐሰትም የሚመሰክሩበት ብዙ ሰዎች ነበሩ። ምስክርነታቸውም አልተስማማም። ሌሎች የሐሰት ምስክሮች ተነስተው እንዲህ ብለው ተናገሩ። ይህ እጅ የሠራውን መቅደስ አፍርሼ በሦስተኛው ቀን ሌላ በእጅ ያልተሠራ እሠራለሁ ሲል እኛ ሰማነው ብለው ተናገሩ። ከዚህም ጋር ምስክርነታቸው አልተስማማም። የካህናቱ አለቃ ከአደባባይ መካከል ተነስቶ እንዲህ እሊህን ያህል ሲያሳጡ አንድ ስንኳ አትመልስምን ብሎ ጌታ ኢየሱስ ክርስቶስን ጠየቀው። ጌታ ኢየሱስ ክርስቶስ ግን ዝም አለ፣ ምንም አልመለሰም። ደግሞም የካህናቱ አለቃ የቡሩክ ልጅ ክርስቶስ አንተ ነህን ብሎ ጠየቀው። እውነትም የእግዚአብሔር ልጅ ክርስቶስ አንተ እንደሆንክ ትነግረኝ ዘንድ በሕያው እግዚአብሔር አማጽናለሁ አለው። ጌታ ኢየሱስም መልሶ እኔ ክርስቶስ እንደሆንኩ አንተ ትላለህ አለው። እነሆ የሰው ልጅን በሰማይ ደመና ተቀምጦ ኃይል ባለው ሥልጣን ሲመጣ ታዩታላችሁ። የካህናቱም አለቃ ልብሱን ቀደደና እንዲህ አለ፣ እነሆ ስድቡን ሰማችሁ። ለምን ምስክር ትፈልጋላችሁ? እንግዲህ ምን ትላላችሁ? አላቸው። ሁሉም ሞት ይገባዋል ብለው ፈረዱበት። አይሁድም ከሰው ልጅ ይልቅ ደም ግባቱ በሚያምር በጌታችን በኢየሱስ ክርስቶስ ፊት ላይ ያበዛላቸው ዘንድ በአፋቸው ውሃ እየጨመሩ ምራቃቸውን 73 ጊዜ ተፉበት። ፊቴን አይቶ የሚድን የለም ብሎ በተናገረ ጊዜ በተናገረ በጌታችን ፊት ላይ ተፉበት። እሱ ግን ምራቃቸውን ተጸይፎ ፊቱን አልመለሰም። ጌታችን ኢየሱስም የሚያስጸይፍ ምራቅን በፊቱ ላይ በመቀበሉ በኃጢአት የጠቆረና የኃጢአት ቅባት የተቀባ ፊታችን ደስ የሚያሰኝ ቅባት ያበራልን ዘንድ ደስ የሚያሰኝ ቅባትን ያበራልን ዘንድ። ራሱንም በበትር መቱት፣ ጉንጮቹንም 120 ጊዜ በጥፊ መቱት። በጥፊና በበትር ከመመታቱም ብዛት የተነሳ ራሱን ጉንጮቹን ቆሰሉ። በራሱም ላይ ያሉ ቁስሎች ታላላቆች 72 ያህል ናቸው። ዓይኖቹም አፍንጮቹም የደም ምንጮች ሆኑ። የያዙትም ሰዎች በጌታችን ኢየሱስ ክርስቶስ ይዘብቱበት ጀመር። ፊቱን በጨርቅ ቀዳጅ ሸፍነው እየደበደቡ ክርስቶስ የመታን ማን ነው? ተናገር ይሉት ነበር። ሌላም ብዙ ብዙ ስድብ ይሰድቡት ነበር። ጴጥሮስም ከውጭ ተቀምጦ ሳለ አንዲት ብላቴና መጥታ አንተም ከገሊላው ሰው ከኢየሱስ ጋር ነበርክ አለችው። ይህን የምትይውን ሰው እኔ አላውቀውም ብሎ በሕዝቡ ፊት ካደ። ወደ ደጅ ወጥቶ ሳለ ሌላይቱ ብላቴና አገኘችው። ከዚያም ለቆሙ ሰዎች ይህ ከናዝሬቱ ሰው ከኢየሱስ ጋር ነበር ብላ ነገረቻቸው። ይህን ሰው አላውቀውም ብሎ እየማለ ሄደ፣ እየማለ ካደ። ጥቂት ቆይተውም ሳለ ከዚያ የቆሙ ሰዎች መጥተው ጴጥሮስን አንተም እውነት የእሱ ወገን ነህ፣ በነገር ትታወቃለህ አሉት። ከዚህ በኋላ ይህን ሰው አላውቀውም ብሎ ራሱን እየረገመ ማለ። ሁለተኛም ዶሮ ጮኸ። ጌታ ኢየሱስ ክርስቶስም ተመልሶ ጴጥሮስን አየው። ጴጥሮስም ዶሮ ሳይጮህ ሦስት ጊዜ ትክደኛለህ ብሎ ጌታ ኢየሱስ ክርስቶስ የተናገረውን ቃል አስቦ ሂዶ ያለቅስ ጀመር። ጌታ ኢየሱስም የጴጥሮስን የጸጸቱን ልቅሶ ተቀብሎ 30ውን አንድ እያለ ሦስት ጊዜ ይቅር አለው። የመንግሥተ ሰማያትንም መክፈቻዎች ሰጠው። ጌታ ኢየሱስ ክርስቶስ ቸር ይቅር ባይ ነውና። ጌቶቼ አብ ወልድ፣ ጌቶቼ አብ መንፈስ ቅዱስ ሆይ አደራ እላችኋለሁ። እመቤቴ ማርያም ሆይ ጌታችን ኢየሱስ ክርስቶስ በነፍሱና በሥጋው በተቀበላቸው መከራዎች ሁሉ ሁለተኛ በመቸንከሩም ከእሾህ አክሊል ተቀዳጅቶ የእሾህ አክሊል ተቀዳጅቶ በመስቀሉ በመሰቀሉ በሞቱም ወደ ሲኦልም በመውረዱ በጦር በመወጋቱ በመቀበሩ እማጸናለሁ፣ ማልዳለሁ። ጌቶቼ ሆይ ኃጢአቴን ሁሉ ይቅር ትሉኝ ዘንድ ከኃጢአቴን ፍዳ ታድኑኝ ዘንድ አማጽናችኋለሁ። ለዘላለሙ አሜን። ወንጌል እንደተናገረ ጌታ ኢየሱስ ክርስቶስ ያደረገው ታምር ይህ ነው። በቅፍርናሆም ልጁ የታመመበት የንጉሥ ልጅ የንጉሥ ወገን የሚሆን አንድ ሹም ነበር። እርሱም ጌታ ኢየሱስ ክርስቶስ ከይሁዳ ወደ ገሊላ እንደመጣ በሰማ ጊዜ ለሞት ቀርቦ ነበርና ያድንለት ዘንድ እንዲወርድ ወርዶ ወደ እርሱ ሄዶ ለመነው። ጌታ ኢየሱስ ክርስቶስ ተአምርና ምልክት ካላየህ አታምንምን? አለው። ያም የንጉሥ ባሪያ ልጄ ሳይሞት ፈጥነህ ውረድልኝ አለው። የዚያን ጊዜም ጌታ ኢየሱስ ክርስቶስ ልጅህ ድኖልሃል፣ ሂድ አለው። ያም ሰው ጌታችን ኢየሱስ ክርስቶስ በነገረው ጊዜ አምኖ ሄደ። ሲወርድም ብላቴኖቹ ተቀብለው ልጅህስ ድኗል አሉት። አይሁድ ግን አዳኝ ክርስቶስን ደረቱን ልቡን ከሆዱ ጋር መቱት። ይቅርታው ቸርነቱ ከሁላችን ጋር ይኑር ለዘላለሙ አሜን። ዘጸውዐ ስመከ ወዘገብረ ተዝካረከ በዕለተ ፍዳ ኢይኩን በከ መድኃኔ ዓለም ክርስቶስ ዘእምቅድመ ዓለም ነበርከ አግብርቲከ ዘተሞቅሑ ተሞቂያከ ፈታሕከ ወበሞትከ ሙታነ አንሣእከ። አምላከ ቅዱሳን መድኃኔ ዓለም ክርስቶስ ስብሐት ለከ ኢየሱስ በኀበ ኵሉ ውዱስ፣ ስብሐት ለከ ኢየሱስ ለርቁ ስብሐት ለከ ኢየሱስ ቀዳሴ ሥጋ ወነፍስ፣ ስብሐት ለከ ኢየሱስ ዘኢትስዓር ንጉሥ፣ ስብሐት ለከ ኢየሱስ ቃለ አብ ቅዱስ፣ ቃለ አብ ቅዱስ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን። ይህን የፈተና ዘመን አሳጥርልን አሳልፍልን። ከተዝካረ ስቅለት ክብር አድለን። ልዑል አምላክ እግዚአብሔር ሆይ በሕያው ቃልህ በመለኮታዊ ሥልጣን ባርከን ቀድሰን ጠብቀን። በተለያየ ጸዋትወ መከራ ያሉትን ልጆችህን ሁሉ ጭንቀታቸውን፣ ችግራቸውን፣ ረሃባቸውን፣ ጽማቸውን አስወግድልን ብለን እንማጸናለን። ቸሩ አምላክ ቅዱስ እግዚአብሔር ሆይ በቸርነት በምሕረት በይቅርታ የቸርነትህን የምሕረትህን የይቅርታህን ሥራ ስራልን ብለን እንማጸናለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።